አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድና የተከበራችሁ የሚዲያችን ቤተሰቦች፣ እነሆ በዛሬው ፕሮግራማችን መጨነቅ ለማቆምና ከጭንቀት ነፃ ሕይወት ለመጀመር የሚያስፈልጉ ነገሮችን እናወራለን። አንደኛ፣ ችግሩን መፈትፈት ሳይሆን መፍትሄ መፈለግ ወይም ማሰብ ያስፈልጋል። ሁለተኛ፣ ኃላፊነት መውሰድ። ይህ ችግር የማን ነው? የገንዘብ ችግር ካለብኝ ችግሩ የእኔ ነው። ሰበብ አለመደርደር፣ ሌሎችን አለመውቀስ፣ መፍትሄ መፈለግ። ኦንላይን ላይ የተለያዩ ቪዲዮዎች አሉ። እነዚህን ቪዲዮዎች በማየት ራሳችንን መለወጥ፣ መጽሐፍ ማንበብ፣ ስልጠና መውሰድ አለብን። ሁሉም ችግር ይፈታል ብለህ ማመን፣ የሚቀየሩት ይፈታሉ፣ የማይቀየሩትን ደግሞ መቀበል አለብን። ተስፋ መቁረጥ አያስፈልግም። መፍትሄው ላይ አተኩርና ተግብር፣ ዛሬውኑ መጀመር። ምክንያቱም ቆይ ላጥናው፣ ቆይ ልወቀው አትበሉ። አውቆ መጨረስ አይቻልም። ጀምሮ ተግብሮ እያወቁ መጨረስ ይቻላል። ችግሩ እስኪፈታ አትጠብቁም። ችግሩ የተሰጠን መወጣጫ ደረጃ ነው የሚለውን አቋም መያዝ ያስፈልጋል። Challenge ለመፍታት ወይም ችግርን ለመፍታት የሚያስፈልገው የመጀመሪያው challenge ኡን መጻፍ ወይም ችግሩን መጻፍ ያስፈልጋል። ለድብቁ አእምሮ ማታ ማታ ልንተኛ ስንል መናገር ፈትቶት እንዲያድር። ችግሩን ማወቅ የመፍትሄው ግማሽ ነው። ለምሳሌ ገቢዬና ወጪ አልተመጣጠነም፣ ትክክለኛ ችግር መጻፍ ያስፈልጋል። ሁለተኛ፣ opportunity ን መጠቀም ያስፈልጋል። እድልን ለመጠቀም ደግሞ ዝግጁ መሆን ያስፈልጋል። ዝግጁ የማንሆን ከሆነ እድሎች ቢመጡ ራሱ ልንጠቀምባቸው አንችልም። ምክንያቱም ዝግጁ ስላላደለን እድል ቢመጣ ራሱ ያልፈናል። ሶስተኛ፣ ከአንድ ችግር ውስጥ 10 መፍትሄ ማውጣት፣ የሚተገበርም የማይተገበርም፣ መጥፎም ጥሩም ግን መፍትሄ ሊሆን የሚችል መሆን አለበት። አእምሮን ማለማመድ ግዴታ 10 መሙላት አለባቸው። አራተኛ፣ እቅድ አውጥቶ ወደ ተግባር ውስጥ መግባት። ከ10ሩ ውስጥ ከአንደኛ እስከ ሶስተኛ ደረጃ በማውጣት መምረጥ፣ ወደ ተግባር የማውላቸው በማለት እነዚህ መፍትሄዎች ላይ ምን ተግባር እቅድ እሰራለሁ፣ መቼ እሰራዋለሁ፣ የት እሰራዋለሁ፣ ከማን ጋር እሰራዋለሁ፣ እንደ ስራው ሁኔታና ጊዜ ጉልበት፣ ገንዘብ የሚጠይቁ አሉ። ከዛ ችግሩን ማቃጠል፣ ወደ መፍትሄ ወይም ወደ ተግባር መግባት አለብን። ትልቁ ስጦታችን ችግራችን ነው። ልንፈታው ነው የሚመጣው። ችግሩ ችግሩ አይደለም። ችግሩ ችግሩን የምናይበት መንገድ ነው። ውድ የቻናላችን ቤተሰቦች፣ በቀጣይ ፕሮግራም እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ክቡራን አድማጮች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግና ቪዲዮ ከተመቻችሁ like እንዲሁም ለሌሎች share በማድረግ እንዲታግዙን በአክብሮት እንጠይቃለን።